አብዛኛውን ጊዜ የንግግር ጥበብ እየሞተ መሆኑን እናነባለን። ይሁንና ጥሩ አድማጭ መሆን ከዚያ የበለጠ ጠቀሜታ እንዳለውና ለመቀናጀትም አስቸጋሪ እየሆነ መሄዱን ሳታስተውሉ አትቀሩም። እስቲ የገዛ ራሳችሁን የሚከተሉትን ጥያቄዎች ጠይቁ። ሰዎች እንዲያደምጧችሁ ስትፈልጉ እነዚህ ሁኔታዎች ቢፈጠሩ ምን ይሰማችኋል? ከማዳመጥ ይልቅ ብዙ ቢያወሩስ? ገና መናገር ስትጀምሩ በሐሳባችሁ አለመስማማታቸውን ቢገልጹላችሁስ? በየደቂቃው ጣልቃ እየገቡ ቢያቋርጧችሁስ? ትዕግስት በማጣት እያንዳንዱን የጀመራችሁትን አረፍተ ነገር እነሱ ቢጨርሱትስ? በአካል አብረዋችሁ ቢሆኑም በአእምሮ ከእናንተ ጋር ባይሆኑስ? ቢሰሟችሁ ነገር ግን ባያዳምጧችሁስ? እያዳመጧችሁ ባለመሆኑም አንድን ነገር ሁለት ወይም ሶስት ጊዜ መደጋገም ቢኖርባችሁስ? ከእውነታው ጋር የማይገናኙ ድምዳሜዎች ላይ ቢደርሱስ? ተያያዥነት የሌላቸው ከርዕሰ ጉዳያችሁ ውጭ የሆኑ ጥያቄዎችን ቢጠይቋችሁስ? ቢቁነጠነጡና ቢረበሹስ? እያዳመጧችሁ ወይም ትኩረት እየሰጧችሁ አለመሆናቸው በግልጽ ቢያስታውቅባቸውስ? እነዚህ ሁሉ ነገሮች ለተናጋሪው ሰው ወይም ለርዕሰ ጉዳዩ ፍላጎት ማጣትን የሚያመለክቱ ሲሆን ሙሉ በሙሉ ጨዋነት የጎደላቸው ተግባራት ናቸው። የሚከተሉት ቃላት የአለመደመጥን ስሜት ይገልጻሉ። መዘንጋት፣ ውድቅ መደረግ፣ መከፋት፣ መናቅ፣ አላስፈላጊነት፣ ትንሽነት፣ ችላ መባል፣ መንኳሰስ፣ መበሳጨት፣ ዋጋቢስነት፣ ቅር መሰኘት፣ ተነሳሽነት ማጣት፣ ተስፋ መቁረጥ። እስቲ ሁኔታውን በተገላቢጦሽ እናስበው። አንድ ሰው እንዲያዳምጣችሁ ፈልጋችሁ የሚከተሉት ሁኔታዎች ቢፈጠሩስ? አድማጩ እንዲመቻችሁ ቢያደርጋችሁስ? ባልተከፋፈለ አእምሮ በጽሞና ቢያዳምጣችሁስ? ተገቢና ተያያዥ ጥያቄዎችን ቢያቀርብላችሁስ? በጉዳያችሁ ላይ ፍላጎት ቢያሳያችሁስ? የሚከተሉት ቃላት የመደመጥን ስሜት ይገልጻሉ። አስፈላጊነት፣ መደሰት፣ መርካት፣ ጠቃሚነት፣ አሳቢነት፣ ጥሩነት፣ ደስተኝነት፣ መደነቅ፣ መበረታታት፣ መነቃቃት። እንደ ቋንቋ የመረዳት ችሎታ ወዘተ ያሉ አእምሯዊ መሰናክሎችም ሊኖሩ ይችላሉ። ሌሎችን እንዲናገሩ ለማነቃቃት ጥሩ አድማጭ መሆን ያስፈልጋል። ማዳመጥ አሳቢነትን ያመለክታል። ለሌላ ሰው የአሳቢነት ዝንባሌ ስታሳዩ ሰውየው አስፈላጊ እንደሆነ ይሰማዋል። የተፈላጊነት ስሜት ሲሰማው ምን ይፈጠራል? የበለጠ ስለሚነቃቃ ሐሳባችሁን በተሻለ ይቀበላችኋል። የተከፈተ ልብ ብቸኛ አሳማኝ ምልክት የተከፈተ ጆሮ ነው። በመቀጠል ጥሩ አድማጭ ለመሆን እነዚህን ነገሮች አድርጉ። ተናጋሪው እንዲያወራ አበረታቱት። ጥያቄዎችን ጠይቁ። ይህን ማድረግ ለማድመጥ ፍላጎት እንዳላችሁ ያመላክታል። ጣልቃ ገብታችሁ ንግግር አታቋርጡ። መግባባትና አክብሮትን አሳዩ። ርዕሱን አትለውጡ። ሙሉ ትኩረታችሁን ሰጥታችሁ በጥሞና አዳምጡ። የሐሳብ መበታተንን አስወግዱ። ችግሮችን እንደ ራሳችሁ ችግር ማየታችሁን አሳዩ። አእምሯችሁን ክፍት አድርጉት። ቅድመ ግንዛቤዎችና ጭፍን ጥላቻዎች ከማድመጥ እንዳይከለክሏችሁ አድርጉ። በሚተላለፈው መልእክት ላይ እንጂ በአቀራረቡ ላይ አታተኩሩ። እንደ ፊት ገጽታ፣ የአይኖች አስተያየት ወዘተ ያሉ አፋዊ ያልሆኑ መስተጋብሮች ለይታችሁ እወቁ። እነዚህ ነገሮችን ከአፋዊ መልእክት የተለየ ፍቺ ሊያስተላልፉ ይችላሉ። ቃላትን ብቻ ሳይሆን ስሜቶችንም አድምጡ። ቃላትን በጥንቃቄ መምረጥ። የፈለገውን ነገር እንደመጣለት የሚናገር ሰው መጨረሻው የማይፈልገውን ነገር መስማት ይሆናል። ብልሃተኛ ሁኑ። ብልሃት ቃላትን በጥንቃቄ መምረጥና እስከምን ድረስ እንደሚሄድ ማወቅን ያካትታል። ከዚህ ሌላ ብልህነት ሲባል ማለት የሚገባንንና የማይገባንን ልንተወው የሚገባንን ነገር ምንነት ማወቅ ነው። ተሰጥኦ ያለ ብልሃት ሁልጊዜም ጠቃሚ ሆኖ ላይገኝ ይችላል። ቃላት አመለካከትን ያንጸባርቃሉ። ቃላት ስሜትን በመጉዳት ግንኙነትን ያበላሻሉ። ከየትኛውም የተፈጥሮ አደጋ በበለጠ ተገቢ ባልሆኑ የቃላት ምርጫ ብዙ ሰዎች ተጎድተው ሊሆን ይችላል። የመረጣችሁትን ነገር ከመናገር ይልቅ የምትናገሩትን ነገር ምረጡ። በጥበብና በቂልነት መካከል ያለው ልዩነት ይኸው ነው። ከልክ ያለፈ ወሬ መስተጋብር አይደለም። ትንሽ በማውራት ብዙ ተናገሩ። ቂል ሳያስብ ይናገራል። ብልህ ሰው ግን ከመናገሩ በፊት ያስባል። በምሬት የሚወጡ ቃላት ሊጠገን የማይችል ጉዳት ሊያስከትሉ ይችላሉ። አብዛኛውን ጊዜ ወላጆች ከልጆቻቸው የሚነጋገሩበት መንገድ የልጆቹን የወደፊት ዕጣ ፈንታ ይቀይሳል።
አንድ ገበሬ የጎረቤቱን ስም በክፉ ያነሳና መሳሳቱን በተረዳ ጊዜ ለኃጢአቱ ንስሐ ለመግባት ወደ ነፍስ አባቱ ዘንድ ይሄዳል። የነፍስ አባቱም አንድ አቁማዳ ሙሉ ላባ በመያዝ ከተማ መሃል ወስዶ እንዲጥለው ይነግሩታል። ገበሬውም የተባለውን ያደርጋል። ከዚያ በኋላ የነፍስ አባቱ ተመልሶ ወደ ከተማው እንዲሄድና የጣለውን ላባ አንድ በአንድ ሰብስቦ እንደገና አቅማዳውን ሞልቶ እንዲያመጣ ያዙታል። ገበሬው የታዘዘውን ለመፈጸም ቢሞክርም ላባዎቹ በንፋስ ስለተበታተኑ ሊሳካለት አልቻለም። ባዶን አቁማዳ ይዞ በተመለሰ ጊዜም የነፍስ አባቱ አንተ የተናገርካቸውም ቃላት ልክ እንደ ላባዎቹ ናቸው። እንደ ዋዛ ካፍህ ወጥተው የነበረ ቢሆንም መልሰህ ልትውጣቸው አትችልም። ስለዚህ ለሌላ ጊዜ ካፍ የሚወጡትን ቃላት ተጠንቅቀህ መምረጥ ይኖርብሃል አሉት። ታዋቂው የስነ ልቦና ባለሙያ ዊሊያም ጀምስ ከሰው ልጆች ጥልቅ ፍላጎቶች አንዱ የመደነቅ ፍላጎት ነው፣ ያለመፈለግ ስሜት ጎጂ ነው ብሏል። ውድ ጌጣጌጦች እውነተኛ ስጦታዎች አይደሉም፣ ይልቅስ የጉድለት መሸፈኛዎች ናቸው። ብዙውን ጊዜ ከሰዎች ጋር አብረን በቂ ጊዜ ባለማሳለፋችን ይህንን ለማካካስ ስንል ውድ ስጦታዎችን እንገዛላቸዋለን። እውነተኛ ስጦታ ራስን ከፍሎ መስጠት ነው። ልባዊ አድናቆት አንድ ሰው ለሌላ ሰው ከሚሰጠው ታላላቅ ስጦታዎች አንዱ ነው። ከልብ የመነጨ አድናቆት አንድን ሰው የተፈላጊነት ስሜት እንዲሰማው ያደርገዋል። በአብዛኛው የሰው ልጅ ዘንድ ተፈላጊ የመሆን ፍላጎት ከታላላቅ ፍላጎቶች አንዱ ነው። ባለንበት ዘመን ከሁሉ የላቀው ትልቁ በሽታ ስጋ ደዌ ወይም የሳምባ ነቀርሳ ሳይሆን ተፈላጊ ያለመሆን ስሜት ነው። አድናቆትን መግለጽ ውጤታማ እንዲሆን የተወሰነ ቅድመ ሁኔታዎች መሟላት ይኖርባቸዋል። አሉባልታ የሚነግሯችሁ ሰዎች እናንተ በሌላችሁበት ስለእናንተ አሉባልታ እንደሚነዙ አስታውሱ። አሉባልታ መንዛትና ውሸት መናገር የቀረበ ዝምድና አላቸው። አሉባልተኛ በጥድፊያ አዳምጦ በእርጋታ የሰማውን ደግሞ ይናገራል። አሉባልተኛ ስለ ገዛ ራሱ ጉዳይ አይጨነቅም፣ ምክንያቱም አእምሮም ሆነ ስራ የለውም። አሉባልተኛን ከሰማው ይልቅ ሳይሰማው የቀረው ያሳስበዋል። አሉባልታ አንድም ሳያስቀሩ በማውራት ምንም ነገር ያለመናገር ጥበብ ነው። አንድ የሆነ ሰው በሚገባ እንደገለጸው ማለት ነው። ትናንሽ ሰዎች ስለ ሌሎች ሰዎች ያወራሉ። ተራ ሰዎች ስለ ነገሮች ያወራሉ። ታላላቅ ሰዎች ስለ ሐሳቦች ያወራሉ። አሉባልታ ወደ ስም ማጥፋትና ዝናን ወደ ማጉደፍ ሊያመራ ይችላል። አሉባልታ የሚያዳምጡ ሰዎች የአሉባልተኞቹን ያህል ጥፋተኞች ናቸው። አሉባልተኛ አብዛኛውን ጊዜ በገዛ ራሱ የአፍ ወጥመድ ይያዛል። አሉባልታ ልብ ይሰብራል፣ የብዙዎችን ሕይወት ያበላሻል። በዚህ ላይ ብልጣብልጥና ተንኮለኛ ነው። ምስኪኖችን ሰለባ ያደርጋል። አሉባልታ መልክና ስም ስለሌለው ለመከታተል ያስቸግራል። አሉባልተኛ ዝናን ያጎድፋሉ፣ መንግስትን ይገለብጣሉ፣ ትዳር ያፈርሳሉ፣ የልብ ስብራትንና እንቅልፍ የለሽ ሌሊቶችን ያስከትላሉ። በሚቀጥለው ጊዜ አሉባልታ ውስጥ ስትዘፈቁ ራሳችሁን እነዚህን ጥያቄዎች ጠይቁ። እውነት ምንድን ነው? መልካምና ደግ ነገር ነውን? አስፈላጊ ነገር ነውን? ሐሰተኛ ወሬ እየነዛው ነውን? ስለ ሌሎች አዎንታዊ ነገሮች እየተናገርኩ ነው? ሌሎች ሐሰተኛ ወሬ እንዲነዙ እያደረግኩና እያበረታታኋቸው ነው? ከመናገሬ በፊት ለማንም ሰው አትናገሩ ብዬ ነው የምጀምረው? ሚስጥሬን የሚጠብቅልኝ ላገኝ እችላለሁ? ትናንሽ ወሬ የሚመነጨው ከትላልቅ አፎች ውስጥ መሆኑንም አስታውሱ። አመስጋኝ እንጂ ምስጋና ጠባቂ አለመሆን። ምስጋና ደስ የሚል ውብ ቃል ነው። ምስጋና ስሜት ነው። ስብዕናችንን አሻሽሎ ምግባርን ያጎለብታል። ምስጋና ትህትና የሚያለማው ተክል ነው። ለሌሎች አመስጋኝ ሆኖ የመቅረብ ስሜት ነው። ይህ ስሜት ለሌሎች በሚኖረን አመለካከት አማካኝነት የሚተላለፍ ሲሆን ባህሪያችንንም ያንጸባርቃል። ምስጋና ማለት ለመልካም ተግባር ሌላ መልካም ተግባር መመለስ አይደለም። ምስጋና መለገስና መቀበል አይደለም። ደግነትን፣ መግባባትንና ትዕግስትን መልሶ መክፈል አይቻልም። ምስጋና ምን ያስተምረናል? ምስጋና የመተባበርና የመግባባት ጥበብን ያስተምረናል። ምስጋና ልባዊ መሆን አለበት። ትንሿ ልባዊ ምስጋና አስገራሚ ነገር መፍጠር ትችላለች። አብዛኛውን ጊዜ በጣም የሚቀርቡን ሰዎች ለትዳር ጓደኞቻችን፣ ለዘመዶቻችን፣ ለጓደኞቻችን ምስጋና ማቅረብ እንረሳለን። የአንድ ሐቀኛ ሰው ምስጋና ስብዕናን ከሚመሰረትባቸው ተቀዳሚ ባህሪያት ውስጥ ምስጋና የመጀመሪያውን ደረጃ ይይዛል። የራስ ኩራት ምስጋናን ለመግለጽ ጋሬጣ ይሆናል። ቀና አመለካከት የህይወት አተያያችንን ይለውጥልናል። በመሰረቱ ትክክለኛ ተግባራት የሚከናወኑት በምስጋናና ትህትና ነው። ምስጋና ይበቃል ሊባል የማይችል የህይወት ዘዬ መሆን አለበት።
በፈገግታ ወይም በቃል ወይም አድናቆት በሚያሳይ የፊት ገጽታ ሊገለጽም ይችላል። እጅግ በጣም ውድ ስለሆኑ ሀብቶቻችሁ አስቡ። ልዩ ያደረጋቸው ምንድን ነው? አብዛኛውን ጊዜ የስጦታ ዋጋ ከሰጪው ያነሰ ነው። ስላሉን ነገሮች እምብዛም ምስጋና አናቀርብም። ወደ ኋላ መለስ ብላችሁ በሕይወታችሁ ውስጥ አዎንታዊ ተጽዕኖ ስላደረጉላችሁ ሰዎች አስቡ። እነዚህ ሰዎች ወላጆቻችሁ፣ መምህራኖቻችሁ ወይም እናንተን ለመርዳት ተጨማሪ ጊዜያቸውን ያቃጠሉ ሰዎች ሊሆኑ ይችላሉ። ምናልባት ይህን ያደረጉት ስራቸው ስለሆነ ብቻ ሊመስለን ይችላል። እንደዚያ ስለሆነ ግን አይደለም። እነዚህ ሰዎች በፈቃደኝነት ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውንና ሌሎች በርካታ ነገሮችን ለእናንተ መስዋዕት አድርገዋል። ይህን ያደረጉት እንድታመሰግኗቸው ሳይሆን ለእናንተ ከነበራቸው ፍቅር የተነሳ ነው። በአንድ የሆነ ጊዜ እኛን ለመርዳት የፈሰሰው ጉልበት የወደፊት ሕይወታችንን ለመቅረጽ እገዛ እንዳደረገልን እንገነዘባለን። ምናልባትም እነሱን ለማመስገን በጣም ዘግይተን ይሆናል። ይህንንም በዚህ የክርስቶስ ታሪክ እንመልከተው። በዚህ ታሪክ ላይ ክርስቶስ 10 የሥጋ ደዌ ሕሙማንን እንደፈወሰና ጥቂት ቆይቶ ቢፈልጋቸው እሱን ለማመስገን ትሕትናው ከሚፈቅድለት ከአንድ በስተቀር ሁሉም በስፍራው አለመኖራቸውን ይነገራል። ክርስቶስ በቦታ የቀረውን ሰው ባመሰገነው ጊዜ ምንም ነገር አላደረግኩልህም ብሎታል። የታሪኩ ፍሬ ነገር ምንድን ነው? የሰው ልጆች አመስጋኝ አይደሉም። በሰው ዘንድ አመስጋኝነት የተለመደ ባህሪ አይደለም። ኢየሱስ ለሕሙማኑ አዲስ ሕይወት የሰጣቸው ቢሆንም እኔ ምንም ነገር አላደረግኩም ብሏል። እንደ ክርስቶስ ሁሉ ምስጋና መጠበቅ አይገባንም። ይህ በባህሪና በስብዕናችን ውስጥ እንዴት ይተረጎማል? አንድን ሰው ለጥቂት ቀናት ከመገብነው ወይም መጠለያ ከሰጠነው ለዚህ ሰው ምን እንዳደረግኩለት ተመልከቱ እንላለን። መስጠታችን ከገዛ አእምሯችን በላይ ይገዝፍብናል። ሰዎች እኔ ባልኖር ኖሮ ይህ ሰው መንገድ ላይ ያድር ነበር ሲሉ መስማቱ ብዙም ያልተለመደ አይደለም። ሰዎች ሌሎች የሆነ ነገር እንዲያደርጉላቸው ሲጠይቁ በነገራችን ላይ እንደዚህ ያለ ነገር ልታደርግልኝ ትችላለህ የሚለው ሐረግ ይጠቀማሉ። በዚህም የማድረጉን ወይም ያለማድረጉን አስፈላጊነት ያሳንሱታል። ለማንኛውም ሰው ቢሆን አንድ የሆነ ነገር ስናደርግ በነገሮች ላይ ተመስርተን አይደለም። ማድረግ ወይም አለማድረጋችን ሁልጊዜ ከነገሮቹ ውጪ ነው። በአድራጊው አስተሳሰብ ይሄ ውለታ እንደ መስራት አይቆጠርም። አንድ ሰው ሌላ ሰውን ለመርዳት ተብሎ ሊደረጉ የሚችሉ ነገሮችን ካላደረገ በጣም ያሳዝናል። በበኩሌ በነገራችን ላይ የሚባል ነገር እንደሌለ አምናለሁ። ማድረግ አለማድረጋችን ሁልጊዜም ቢሆን ከነገራችን ውጭ ነው። ደግሞም እንደዚያ መሆን ይገባዋል። የዛሬው የመጽሐፍ ቅምሻችንን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? የትኛው ሐሳብ መሰጣችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ ሙሉን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።